ሰላም ውድ ተመልካቾቻችን፣ አሁን የአዘቦት በዓላት interview ሰዓታችን ላይ እንገኛለን። ዛሬ እንግዲህ የእንስሳት መብት ተሟጋቿ ካሮል ባሲል ልደት መሆኑን አስመልክቶ ከአሜሪካን ወዳጁ ብርሃኑ ጋር ቃለ ምልልስ ይኖረናል። እንኳን ደህና መጣ ብሬ።
እንኳን ደህና መጣ ከምትለኝ የሰብአዊ መብት ተሟጋቻችንን እንኳን ተወለድሽ ብትልልኝ ደስ ይለኝ ነበር።
አንተም መብትህን ከእንስሳቱ መብት ጋር ማስከበር ጀመርክ። አንተ እኮ ሰው ነህ።
ታዲያ እኔ ዝንጀሮ ነኝ አለ?
ሴትዮዋ የእንስሳት መብት ተሟጋች ናት ብዬ ነው።
የሰው ልጅ ከእንስሳት ነገድ እንደሚመደብ አታውቅም? የሰው ልጅ አብሮ የመኖር፣ አብሮ የመብላት የሚችል ማህበራዊ እንስሳ። ለማንኛውም እንኳን ተወለድሽ የእንስሳት መብት ተሟጋቿ ንግስት።
ይገርማል። ለአሜሪካ ያለ ፍቅር ዜጎቿ እህትና ወንድሞች እንደሆኑ እንዲሰማ ነው ያደረገ አይደለ?
ምንድን ነው ጫካ ውስጥ ሚዳቆ እንደሚፈልግ አንበሳ የምታሰሰኝ?
አሳዝነኝ ነው።
ለምን ደግሞ አሳዝነው?
እሷ ብርሃኑ የሚባል ሰው እንዳለ እንኳን ከነመፈጠሩ አታውቅም። አንተ ግን ይኸው ልደቷን ለማክበር ተፍ ተፍ ትላለህ። እስኪ እንደ ጀማመርከው ዛሬ እሷ ልደት ነው፣ ከእሱ ጋር ተያይዞ የምትለን ነገር አለ?
አዎ፣ ታሪኳ እንዳነበብኩት ከሆነ ካሮሊ የእንስሳት መብት ተሟጋች ነች።
ታሪኳን አነበብኩ ስትል ነው የሰማው?
አዎ፣ አንብቤዋለሁ። ያው የሚቀረኝ ሸምድዶ መተረክ ብቻ።
ያው እንግዲህ ካሮሊንን የምናውቃት Tiger King በተሰኘው ፊልሟ ነው። አንተም በሱ ፊልም ልታውቃት እንደቻልክ ገምታለሁ። እስኪ እንደው ወደ እኛ ሀገር እንመለስና ከኛ ሀገር አርቲስቶችስ የማንን ታሪክ አንብበሃል?
ሀገራችሁ ውስጥ አርቲስት አለ እንዴ? እንኳን ለእንስሳት ሊሟገቱ ቀርቶ እየተገላለጡ ኢንስታግራም ላይ ከመውጣት አልፈው ለዜጎች መብት መከበር እንኳ አቤት የማይሉ ሰዎች ከቁጥር ባታስገባቸው ጥሩ ነው።
እውነት ነው። ዓይንህ በአሜሪካን ባንዲራ ስለተጋረደ አገራችን ውስጥ ምንም የሚታይ ነገር ላንተ አይኖርም።
እኔ የምልህ ኬኩ፣ ሻማው፣ ሻምፓኝ የት አለ?
የምን ሻምፓኝ ነው?
የካሮሊ ልደት እናከብራለን ብለህ አይደል የጠራኸኝ?
እስኪ ሀሳባችንን እንጨርስና በኋላ እናስብበታለን። እንደው ካሮሊን ልጅ እያለች ህልሟ የእንስሳ ሐኪም የመሆን ህልም ነበራት። አሁን ላይ የሆነች ካለችው ጋር ሁኔታ ስታየው እንዴት ትገልጸዋለህ? አንተ እንዴት ታየዋለህ ሁኔታውን?
እድለኛ ነች። እንደዚህ ሀገር ያለ ባለ ህልም ተምራ ኢንጂነር እሆናለሁ ብላ ድንጋይ ከመወርወር ድናለች።
ማለት?
ሀገራችን ውስጥ ልጆች እያሉ ስንቶቹ ናቸው ዶክተርና ፓይለት መሆን እንደሚፈልጉ የተናገሩት?
እና
አሁን እድለኛ ሆነን አሜሪካ ካልገባን ትርፉ ማከክ ነው። ብቻ አሜሪካ ለመግባት ተግቶ መጸለይ ብቻ ነው።
ስለዚህ በተዘዋዋሪም ቢሆን ካሮል ህልሟን አግኝታለች ነው የምትለን?
አዎ፣ ያው እኔም ህልሜ ተሳክቶ አንድ ቀን ከነሱ ጋር እንደምቀላቀል ባለሙሉ ተስፋ ነኝ። አሁን መሄድ አለብኝ።
ወዴት?
የካሮል ልደት ማክበር አለብኝ ወንድሜ። በኋላ ቢያንስ ሲሄድ የሚቀበለኝን ዘመድ ማብዛት አለብኝ።
እንደምትቀበልህም ይሰማል።
አንተማ ሻንጣ ሙሉ ቤንጃሚን ይዤ ካልመጣሁ አትቀበለኝም። Happy birthday ካሮሊ። ቻው።
ውድ ተመልካቾቻችን፣ ከአሜሪካን ወዳጁ ብሬ ጋር የነበረን ቆይታ ይህን ይመስል ነበር። ሰላሙን ያብዛላችሁ።